በኢትዮጵያ መንግስት የተሰጠ ወታደራዊ ማዕረግ በሰሜኑ ጦርነት ወቅት የተፈጸሙ ዓለም አቀፍ የሰብአዊ መብት ጥሰቶች ፍትህ እንዲያገኙ የሚያደርግና ተመሳሳይ ጥቃቶች እንዲፈጸሙ የሚያበረታታና እውቅና የሚሰጥ ነው ተብሎ ተተችቷል። በሌላ በኩል በሀገሪቱ በጋዜጠኞች የሚደረገው አፈና ተጠናክሮ መቀጠሉም ተገልጿል። ኬንያ ዜጎቿ ወደ ሩሲያ በህገወጥ መንገድ ተወስደው በዩክሬን ጦርነት ተሳትፏል መባሉን ተከትሎ ምርመራ መጀመሯ ተነገረ። ጉዳዩ ለኢትዮጵያም አሳሳቢ ነው ተባለ። የኢትዮጵያ ህዳሴ ግድብ ለግብጽ ትልቅ ችግር የሚፈጥር ስለመሆኑ የአሜሪካ ፕሬዝዳንት መግለጻቸውንና ምዕራባውያን ሀገራት ለፊልስጤም እውቅና ከመስጠታቸው ጋር በተያያዘ እስራኤል የበቀል እርምጃ እንዳትወስድ ዩናይትድ ኪንግደም ማሳሰቧን በዛሬው The Horn Daily የመረጃ ሰዓታችን የምንነግራችሁ አበይት ርዕሰ ጉዳዮች ናቸው። መረጃዎቻችን እንዲደርሷችሁ subscribe ማድረጋችሁን አትርሱ። በያላችሁበት ሰላምና ጤናን እንመኝላችኋለን። በሰሜን ጦርነት ወቅት በትግራይና በሌሎች አካባቢዎች በተፈጸሙ ዓለም አቀፍ የሰብአዊ መብት ጥሰቶች ተሳትፏል ተብለው ለሚጠረጠሩ የጦር መሪዎች ከፍተኛ ወታደራዊ ማዕረግ መስጠት ፍትህን ከመቅበር በላይ ተመሳሳይ ድርጊቶች እንዲፈጸሙ እውቅና የሰጠ ነው በሚል ትችት እየቀረበበት ይገኛል። ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ቅዳሜ መስከረም 10 2018 ዓ.ም ለ66 የሀገሪቱ መከላከያ ሰራዊት መኮንኖች ከፍተኛ ወታደራዊ ማዕረግ እንዲሰጥ ማድረጋቸው ይታወሳል። በዚህም ለአራት ሌትናል ጀነራሎች የሙሉ ጀነራልነት ማዕረግ የተሰጣቸው ሲሆን ሌትናል ጀነራል አለምሸት ደግፌ፣ ሌትናል ጀነራል ደስታ አቢቼ፣ ሌትናል ጀነራል ይመር መኮንን እና ሌትናል ጀነራል ድሪባ መኮንን ከአራቱ ውስጥ ናቸው። ሁለት መኮንኖች ከሜጀር ጀነራልነት ወደ ሌተናል ጀነራልነት ሲያድጉ 17 መኮንኖች ደግሞ ከብርጋዴር ጀነራልነት ወደ ሜጀር ጀነራልነት አድገዋል። 43 መኮንኖች ደግሞ ከኮሎኔል ወደ ብርጋዴር ጀነራልነት ከፍ እንዲሉ ተደርጓል። ቅዳሜ ዕለት በተሰጠው የ66 ሰራዊት መኮንኖች ዝርዝር አንዳንዶቹ በጦርነት ወቅት በትግራይ ክልልና ከክልሉ ውጪ ባሉ አካባቢዎች የሰብአዊ መብት ጥሰቶች ተፈጽሟል በሚል ከዚህ ቀደም በወጡ የምርመራ ሪፖርት ተሳትፎ የነበራቸው ናቸው በሚል ክስ የሚቀርብባቸው ይገኙበታል። በወቅቱ በተፈጸሙት ዓለም አቀፍ የሰብአዊ መብት ጥሰቶች በቀጥታም ይሁን በተዘዋዋሪ ድርጊቱ እንዲፈጸም አድርገዋል ተብለው ክስ ለሚቀርብባቸው የጦር መሪዎች በገለልተኛ አካል አጣርቶ ፍትህና ተጠያቂነትን ከማንገስ ይልቅ ተመሳሳይ ድርጊቶች በሀገሪቱ ተጠናክረው እንዲቀጥሉ የሚያደርግ ነው ተብሏል። ይህም ኢትዮጵያ በቀጣይ አድርጓለሁ ለምትለው የሽግግር ፍትህ ሂደት ተአማኒነትን የሚያሳጣና ከመንግስትም እንዳይገኝ የሚያደርግ አካሄድ ስለመሆኑ ተጠቁሟል። የኢትዮጵያ ህዳሴ ግድብ በአባይ ውሃ ላይ የሚያደርሰውን ተጽዕኖ ለግብጽ ትልቅ ችግር የሚፈጥር ነው ሲሉ የአሜሪካ ፕሬዝዳንት አስታወቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ቅዳሜ በታላቁ የኢትዮጵያ ህዳሴ ግድብ ላይ በሰጡት አስተያየት ግድቡ በአባይ ውሃ ላይ የሚያሳድረውን ተጽዕኖ ለግብጽ ትልቅ ችግር የሚፈጥር ነው ብለዋል። ትራምፕ በቨርጂኒያ በሚገኘው ማውንት ቬርኖን ግዛት በተካሄደው የአራተኛው የአሜሪካ ኮርነርስቶን ኢንስቲትዩት መስራቾች የራት ፕሮግራም ባደረጉት ንግግር ኢትዮጵያን የአባይ ወንዝን የሚጎዳ ግድብ ገነቡ፣ እኔም ትልቅ ችግር ነው ብዬ አስባለሁ ብለዋል። ኢትዮጵያ ውስጥ በዓለም ላይ እንደ ትልቅ ግድብ የሚወራለት ትንሽ ግድብ ገንብተዋል። እናም ወደ አባይ ወንዝ በሚፈሰው ውሃ ላይ ተጽዕኖ ያደርጋል። ያ ችግር ነው ትላላችሁ? እኔ ትልቅ ችግር ነው እላለሁ ሲሉ ተናግረዋል። ፕሬዝዳንቱ በንግግራቸው ታላቁን የኢትዮጵያ ህዳሴ ግድብ በህንድና ፓኪስታን፣ ታይላንድና ካምቦዲያ፣ አርሜኒያና አዘርባይጃን፣ ኮሶቮና ሰርቢያ እንዲሁም በእስራኤልና ኢራን መካከል ያለውን ውጥረት ጨምሮ ከሌሎች ዓለም አቀፍ ቀውሶች ጋር አዛምደው አንስተውታል። ባለፈው ሐምሌ ወር ትራምፕ ታላቁ የህዳሴ ግድብ በአብዛኛው በአሜሪካ ገንዘብ ድጋፍ የተገነባ ነው ሲሉ አወዛጋቢ የሆነ መልእክት ማስተላለፋቸው አይዘነጋም። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በታላቁ የኢትዮጵያ ህዳሴ ግድብ ምክንያት ሊነሳ የነበረውን የግብጽና የኢትዮጵያ ጦርነት ማስቀረታቸውን አስታወቁ። እንደ አውሮፓውያን አቆጣጠር ሐምሌ 14 2025 ከኔቶ ዋና ጸሐፊ ማርክ ሩተ ጋር በዋይት ሀውስ በተካሄደው ጋዜጣዊ መግለጫ ላይ ፕሬዝዳንት ትራምፕ የአሜሪካ አስተዳደር ይህንን ችግር ለመፍታት ከኢትዮጵያ ጋር እየሰራ መሆኑን ገልጸዋል። እኔ ግብጽ ብሆን የአባይ ወንዝ ውሃ እፈልጋለሁ፣ እናም በዚህ ላይ እየሰራን ነው። ችግር ነው ግን መፍትሄ ያገኛል ብለዋል። የኢትዮጵያ የህዳሴ ግድብ መጠናቀቅና ወደ ስራ መግባት በመቃወም ግብጽ ባለፈው ጊዜ ለተባበሩት መንግስታት የጸጥታው ምክር ቤት ደብዳቤ በውጭ ጉዳይ መስሪያ ቤቷ በኩል ማስገባቷ የሚታወስ ሲሆን፣ በኢትዮጵያ በኩል ግብጽ ላቀረበችው ክስ ምላሽ የሚሆን ደብዳቤ ተጽፎ መግባቱ አይዘነጋም። ዓለም አቀፍ የሰብአዊ መብት ተሟጋች ተቋም ሂውማን ራይትስ ዎች የኢትዮጵያ መንግስት ከመጪው አጠቃላይ ምርጫ ጋር በተያያዘ በገለልተኛ ድምጾች የሚያደርገውን አፈና፣ ቅድመ አፈና አጠናክሮ ቀጥሏል ሲል ክስ አቀረበ። የመንግስት የጸጥታ ኃይሎች ከነሐሴ ወር አንስቶ በርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን በዘፈቀደ እንዳሰሩም የሰብአዊ መብት ድርጅቶች አስታውቀዋል። ሂውማን ራይትስ ዎች ይህንን ክስ ያቀረበው በሀገሪቱ እየጨመረ የመጣውን የጋዜጠኞች እስር በተመለከተ ሰኞ መስከረም 12 2018 ዓ.ም ባወጣው መግለጫ ነው። በተሟጋች ድርጅቶች የአፍሪካ ምክትል ዳይሬክተር የሆኑት ላቲሺያ ባደር የኢትዮጵያ ባለስልጣናት ገለልተኛ ዘገባን ለማፈን የጀመሩት አዲስ እንቅስቃሴ ተጠያቂነትን ለማፈን ነው ሲሉ በመግለጫቸው ጠቅሰዋል። ከነሐሴ ወር ጀምሮ ቢያንስ ስድስት የመገናኛ ብዙሃን ባለሙያዎች በዘፈቀደ መታሰራቸውን የገለጸው የሰብአዊ መብት ተሟጋች ድርጅቱ ከታሰሩት መካከል ከሰው ጋር እንዳይገናኙ የተደረጉና ያለ ክስ ለረዥም ጊዜ የታሰሩ እንዳሉ አስታውቋል። ሁኔታው በኢትዮጵያ የመገናኛ ብዙሃን ነጻነት ላይ ስጋት አስከትሏል ያለው መግለጫው በ2018 ለሚካሄደው ሀገራዊ ምርጫ ዜጎች ነጻና ንቁ የሆነ መገናኛ ብዙሃን የማግኘት መብታቸው በቅድሚያ ሊጠበቅ ይገባል ሲልም አሳስቧል። የሰብአዊ መብት ተሟጋቹ በነሐሴ ወር ለተፈጸመው እስሮች በቀዳሚነት የጠቀሰው ማሳያ በፌዴራል ፖሊስና ሲቪል በለበሱ የጸጥታ ኃይሎች ለእስር የተዳረጉትን ሶስት የሸገር ሬዲዮ ጋዜጠኞችን ጉዳይ ጨምሮ የወታደር ዩኒፎርም ለብሰው ነበር በተባሉ ከመኖሪያ ቤቱ የተወሰደውን የሪፖርተር ጋዜጣ ጋዜጠኛ ዮናስ አማረ ጉዳይንም ያነሳ ሲሆን የሌሎች ጋዜጠኞችም በተመሳሳይ መንገድ አውስቷል። ሂውማን ራይትስ ዎች ከቅርብ ጊዜ ወዲህ በመገናኛ ብዙሃን ላይ እየደረሰ ያለው አፈና የጀመረው ሰፊ ትችት የቀረበበት የመገናኛ ብዙሃን አዋጅ ማሻሻያ ከጸደቀ በኋላ እንደሆነ በመግለጫው ጠቅሷል። ማሻሻያው ከዚህ ቀደም ለመገናኛ ብዙሃን ባለስልጣን ቦርድ ተሰጥተው የነበሩ ኃላፊነቶች በጠቅላይ ሚኒስትሩ አቅራቢነት ለሚሾሙት የመስሪያ ቤቱ ዋና ዳይሬክተር የሰጠ መሆኑን አስታውሷል። ሕጉም የመናገርና የማሰብ ነጻነትን የሚያፍን አምባገነናዊ አሰራር መመለሱን ያመለክታል ሲል በመግለጫው ተችቷል። ኬንያ ዜጎቿ ወደ ሩሲያ በህገወጥ መንገድ ተወስደው በዩክሬን ጦርነት ተሳትፏል መባሉን ተከትሎ ምርመራ መጀመሯ ተነገረ። የ36 ዓመት ኬንያዊ አትሌት ኢቫንስ ኪቤት በጦርነቱ ከሩሲያ ጎን ተሰልፎ በዩክሬን ጦርነት ተማርኳል መባሉን ተከትሎ ሲሆን ምርመራ የተጀመረው አትሌቱ በግዳጅ የሩሲያን ጦርን እንደተቀላቀለ በመናገሩ ነው።
የኬንያ ባለስልጣናት እውነታውን ለማወቅና የተጎጂዎችን ደህንነት ለማረጋገጥ ከሩሲያና ዩክሬን ባለስልጣናት ጋር በመነጋገር ላይ ናቸው ተብሏል። ሁኔታው ለኢትዮጵያም አሳሳቢ መሆኑ ተገልጿል። የራሽያ ዩክሬን ጦርነት መቀስቀስን ተከትሎ በአዲስ አበባ የሚገኝ የራሽያ ኤምባሲ በማንኛውም የጸጥታ ኃይል ገብተው ስልጠና የወሰዱ ኢትዮጵያውያንን በአንድ ወቅት ምዝገባ ያካሂድ ነበር። በአዲስ አበባ ሩሲያ ኤምባሲ በሚስጥር ይካሄድ የነበረ ምዝገባው ወሬው እየተስፋፋ በመካሄዱ በርካታ ኢትዮጵያውያንን በኤምባሲው በር ምዝገባውን ለመፈጸም ለቀናት ረጃጅም ሰልፎች መታየታቸው የሚታወስ ሲሆን፣ በኬንያውያን የደረሰው እጣ በኢትዮጵያውያን ያለ መድረሱ ማረጋገጫ የለም። የኬንያ ዜጎች ከሩሲያ ጎን ተሰልፈው በዩክሬን ጦርነት መሳተፋቸውን የሚያመላክት ሪፖርት መውጣቱን ተከትሎ ናይሮቢ ሞስኮ በሚገኘው ኤምባሲዋ በኩል መረጃውን እያጣራች ነው ሲሉ የውጭ ጉዳይ ሚኒስቴር ዋና ጸሐፊ ኮሪር ሲንግኦይ መናገራቸው ተዘግቧል። ሶስት ወይም አራት ኬንያውያን ወደ ሩሲያ በህገወጥ መንገድ ተወስደው በአሁኑ ወቅት በዩክሬን የጦር ምርኮኞች ሆነው እንደሚገኙ የሚያሳይ መረጃ መውጣቱ መንግስታቸው በቅርበት እየተከታተለው ይገኛል ካሉ በኋላ ከጉዳዩ ጋር በተያያዘ ተጨማሪ መረጃ እናቀርባለን ሲሉም አክለዋል። ኪቤት ወደ ሩሲያ በቱሪስትነት ቪዛ መግባቱ የተናገረ ሲሆን እዚያ ከገባ በኋላ ስራ እንደሚያገኝም ተነግሮት ነበር ተብሏል። ለዩክሬን ወታደሮች በሩሲያኛ የተጻፉ ሰነዶች እንደተሰጡትና እንዲፈርም ከተደረገ በኋላ ፓስፖርትና ስልኩ እንደተወሰደበት መናገሩም በመረጃው ተጠቅሷል። ሰነዶቹን ከፈረመ በኋላ ምንም ምርጫ እንደሌለውና በጦርነቱ ውስጥ ማገልገል እንዳለበት ተነግሮታል። ወደ ወታደራዊ ካምፕ መግባቱ የተጠቀሰ ሲሆን ከአንድ ሳምንት የመሰረታዊ ወታደራዊ ስልጠና በኋላ ወደ ግንባር መላኩን አስረድቷል። ኪቤትም ዩኒፎርሙን አውልቆ ወደ ጫካ በመሸሽ ለዩክሬን ኃይሎች እጁን እንደሰጠ ተናግሯል። የምመለመልበትን ሳላውቅ የሩሲያን ጦር ተቀላቀልኩ። በሰራዊቱ ውስጥ ኖሬ አላውቅም፣ የሰራዊት ስራ ፈልጌም አላውቅም ሲል ኪቤት ከተያዘ በኋላ በወጣ የቪዲዮ ቀረጻ ላይ ተናግሯል። ወይም ትዘምታለህ ወይም ትገደላለህ እንደተባለ ገልጾ የዩክሬን ወታደሮች እጁን ከሰጠ በኋላ እንዴት እንደመገቡትና መጠለያ እንደሰጡት አስታውሷል። ወደ ሩሲያ እንዳይመለስም በይፋ ተማጽኗል። ይህ ጉዳይ ኢትዮጵያን ጨምሮ የውጭ ዜጎችን በሚመለከት ስላለው ወታደራዊ የምልመላ ሂደትና ተሳትፎ ከፍተኛ ስጋት የሚፈጥር መሆኑ ተገልጿል። የሰብአዊ መብት ተሟጋች ቡድኖችና ዲፕሎማቶች ቀደም ሲል በጦርነት አካባቢዎች ስለሚያጋጥሙ የማታለያ የምልመላ ዘዴዎች ማስጠንቀቂያ ሰጥተው ነበር። ምዕራባውያን ሀገራት ለፍልስጤም አገርነት እውቅና ከመስጠታቸው ጋር በተያያዘ እስራኤል የበቀል እርምጃ እንዳትወስድ ዩናይትድ ኪንግደም አሳሰበች። ዩኬ ለፍልስጤም አገርነት እውቅና መስጠቷን ተከትሎ እስራኤል በበቀል እርምጃ ዌስት ባንክን በቁጥጥር ስር እንዳታውል የዩኬ የውጭ ጉዳይ ኃላፊ የቬት ኩፐር አስጠንቅቀዋል። የፈረንሳይ የውጭ ጉዳይ ሚኒስትር ዣን ኖኤል ባሮት ለፍልስጤም እውቅና የመስጠት ውሳኔ ለፈረንሳይ ዲፕሎማሲያዊ ድል ነው ብለዋል። ዩኬ፣ ካናዳ እና አውስትራሊያ ለፍልስጤም የሀገርነት እውቅና ከሰጡ መካከል የሚገኙበት ሲሆን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሂደቱ ሽብርተኝነትን ማበረታታት ነው ሲሉ ነቅፈዋል። እስራኤል አሁንም በጋዛ ጥቃት መሰንዘሯን የቀጠለች ሲሆን ዛሬ ቢያንስ 20 ሰዎች መገደላቸው ተዘግቧል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለፍልስጤም ሀገርነት እውቅና መስጠት የፖለቲካ መፍትሄ ያመጣል ብለዋል። ለፍልስጤም ሀገርነት እውቅና ከተሰጠ በኋላ የተኩስ አቁም ስምምነት ላይ ይደረሳል ብለው እንደሚጠብቁ አስታውቀዋል። የታገቱ ሰዎች እንደሚለቀቁና ወደ ጋዛ ሰብአዊ እርዳታ እንደሚገባም ይጠብቃሉ። በፈረንሳይ የአሜሪካ አምባሳደር የሆኑት የፕሬዝዳንት ዶናልድ ትራምፕ ልጅ ኢቫንካ ትራምፕ ባለቤት ጄራርድ ኩሽነር ማክሮን በፈረንሳይ ጸረ ሴማዊነት ለመታገል በቂ እርምጃ አልወሰዱም ማለታቸውን ማክሮን ተችተዋል።
የዩኬ የውጭ ጉዳይ ኃላፊ የቬት ኩፐር በበኩላቸው እስራኤል የበቀል እርምጃ እንዳትወስድ አሳስበዋል። ለፍልስጤም አገርነት እውቅና መስጠቱን ምክንያት በማድረግ እስራኤል ግዛቶችን በግዳጅ በቁጥጥር ስር እንዳታውልም አስጠንቅቀዋል። የኔታንያሁ ቀኝ ዘመም ደጋፊዎች ግዛቶችን በግዳጅ መያዝን እንደሚደግፉ በይፋ ሲናገሩ ቆይተዋል። የእስራኤል የገንዘብ ሚኒስቴር ቤዛሌል ስሞትሪች በቅርቡ ባቀረቡት እቅድ ላይ የዌስት ባንክ 82% ግዛትን መጠቅለልን አካተዋል። ውድ የ The Horn Witness የዩቲዩብ ቤተሰቦች፣ ለዛሬ ያዘጋጀንላችሁ መረጃዎቻችን እነኚህን ይመስላሉ። በየቀኑ የምንለቃቸው አዳዲስ መረጃዎች ወደ እናንተ እንዲደርሱ subscribe ማድረጋችሁን አትርሱ። በያላችሁበት ሰላምና ጤና ለእናንተ ይሁን።